ሰው የለም። የሆነ ብር የሚልክ ልጅ አለና ለእሱ ደውዬለት እንደዚህ እንደዚህ አላም ደግሞ አያምሽም ሰው፣ እንደዚህ እንደዚህ ቦታ ነኝ ያለሁት እና እንደዚህ እንደዚህ happen ስላደረገ ብርሃኑ ይባላል፣ ብር ይልካል እና ከቻልክ የሆነ 1000 ዩሮ ላክልኝ ምናምን አልኩት። እንዴ ምን ሊያደርግልሽ ምናምን አለ። በቃ ላክልኝ እፈልገዋለሁ፣ ወጥቻለሁ እና ስመጣ እሰጥሃለሁ። አሁን እጄ ላይ ፍራንክ ስለሌለኝ 500 ምናምን ዩሮ አስገባልሻለሁ። ሲገባስ በምን ሊወጣ ነው? ካርዱ እዚህ ነው ያለው። እኔ ያለሁት ስዊዘርላንድ የሚባል ሀገር ነው። እንደዚህ ሀገር እንኳን በመታወቂያ አታውጪ። Western የሚባል የለም እዛ ከተማ ውስጥ። እኔ በዛ ሰዓት Western Union የለም። በምን ሲውጥ ከእንደገና ጣጣ ያንን ብር ለመቀበልና ያንን ብር ቦታ አግኝቶ ለማግኘት 2 ቀን ፈጅ። እስከዛ ድረስ የት ነበር? ሰዎች ጋር እየጻፋችሁ ጋብዙኝ እያልኩኝ ማለት ነው እውነት። ከዛ እዛ የሚኖር ልጅ ነበረ እና ድሮ ኢትዮጵያ ነው የማውቀው። ሬስቶራንቱ ዘው ብለን ስንገባ እንተዋወቃለን። ሬስቶራንት ጂጂ ምናምን ማለት ተዋወቀ። ከዛ አወራ ምናምን እና ሬስቶራንት አለ አጠገቤ አንድች ልጅ አለች እና ናት፣ ይኸውልህ እንደዚህ አርጋ መታ፣ እንደዚህ አርጋ መታ ውጭ እያስወጣችን ነው ምናምን ሲል በአጋጣሚ ወሬ ወሬ ተወራና ስንነሳ ብር አትከፍልም አለ። ይሄ ምግባችን ሁሉም በእኔ የተነሳ ተጋበዙ። እንደውም ይበልጣል እሱ የጋበዘን ማለት ነው። በ group ነው የሄድነው እና ሰው ነው የሚያስቀምጥልሽ። እና አንዳንዴ ሳስበው ባዶ እጄን እንኳን ብወጣ እግዚአብሔር ለእኔ የሚያስቀምጥልኝ ነገር አለ። ለምን በይ ትላንትና የሰጠሽው፣ ትላንትና ያደረግሽው ነገር በሕይወትሽ በሙሉ ክፉም ስሪ ጥሩም ነገር ስሪ ቀድሞ የሚጠብቅሽ ይችላል። ቀድሞ።
በጣም ባይገርምሽ እውነት ነው። እኔ ራሱ single mom ነኝ፣ ግን ባይገርምሽ በቃ እኔ አሁን የሚረዱኝ ሌሎች ሰዎች ነበሩ። በቃ እንደዚህ ጓደኞች የምላቸው አንቺ እንዳልሽው ወንድና በዛው ልክ በተበደልኩበት ሰው ልክ በጠላውበት ልክ በእነሱ ደግሞ መውደድም ጥሩ ሰው ለካ አለ ማለትም ችያለሁ። እኔ 3 አመት ሙሉ ብቻዬን ልጄን ሳሳድግ እናቴ ከጎኔ የለች፣ ማንም አልነበረም፣ አባቴ ደካማ ነው። ግን በቃ የረዱኝ ማን ናቸው? ወንድ ጓደኞቼ ናቸው። በእውነት ከሴቶቹ በበለጠ ወንድ ጓደኞቼ ናቸው። እና አንዳንዴ ውይ ክፉ ነው ወንድ በሱ እንዳልሽ ሁሉ በዛኛውም መካስ አለና ሰው በነገራችን ላይ ባየሽ ልክም አይደለም፣ ሊያውቅሽ በፈለገ ልክ ነው የሚያውቅሽ። በቃ አንቺ ራሱ መልካም ሆነሽ እንድትታይ ስትፈቅጂለት ራሱ እሱ ማየት የሚፈልገው መጥፎሽን ከሆነ መጥፎሽን ነው የሚያየው። በቃ የሰው ልጅ ሊያይሽ በፈለገው ልክ ጂጂ እንደዚህ ያለች እንደዚህ እብድ ናት ዱርዬ ናት እንደዚህ ቢሉሽ መልካምነትሽን ማየት ስላልፈለጉ ነው እንጂ ጠጋ ብለው ቢያዩሽ or social media ላይ ራሱ ሁሌ ጨፍረሽ ነው እንደምትወጪው። አንዳንድ መልካም ነገር እኮ ይኖርሻል ሊየው ብሎ ከፈለጉና የሰው ልጅ ሊያይሽ በፈለገ ልክ ስለሚያይሽ ለሱ ምንም ሆኖ ለመታየት አለመሞከር ነው። በቃ ራስን ሆኖ ራስን እያዳመጡ መኖር ነው። ጥሩም ብታረጊ የሆነ ነገር ሸር አስባ ነው፣ የሆነ ነገር ፈልጋ ነው ነው የሚልሽ። አሁን እንደውም ምንድን ነው የምትባለው የኔ ፍቅር የኔ ማር ምናምን ብለሽ ካቆላመጥሽ ቃና ላይ የኔ ውድ ምናምን ጀምሮ ያልነበር አንድ ሰው የኔ ውድ የኔ ማር ምናምን ካልሽ ምን ፈልገሽ ነው ነው የምትባየው። እኔም አሁን የኔ ውድ ካለኝ ሰው ምን ፈልጋችሁ ነው ነው ብለው ማለት በቃ የሆነ ፍቅርን ስታሳይ በጥቅም የሚመስለው ስትገፊና በቃ ራስሽን ለማዳመጥ ስትኖሪ በቃ አንቺ ለሰው ይሉኝታ የሌለሽ ከሰው እንዳልተፈጠርሽ። በነገራችን ላይ የለበስነው ስጋ ራሱ የሰውኛነት ስሜት ይሰጥሻል ሳትፈልጊ። በቃ አንቺ አሁን የፈለገ የምታየውን ሰው እዚህ ጋር አጋድመው ወይ ቢያርዱት ወይ ቢቀጠቅጡት ተዉ፣ ቢያንስ እንኳን ሌላ ቢቀር actually ተዉት ያለሽ በቃ እርግጠኛ ነኝ። እና የለበስነው ስጋ ራሱ ሰው
ምን ምን እንደገመትኩ ታውቂያለሽ? እኔ ይቅርታ አድርጊልኝ ምናት ደስ አሁን እኔ ብዙ ሰዎችን እዚህ ስሰማቸው ለካ ሰው እንደ እንትኑ እንደሚባለው እንደ አቅሙ ነው የሚያስበው ብዬ ነው ያልኩት። በቃ እንደ አቅሙ ነው የሚያስበው እና እግዚአብሔር ላደለው እና እግዚአብሔር እንትን ላለለት ሰው በጣም ትንሽ ነገር ነው። በጣም ትንሽ ነገር ነው። ሰው ለካ ከአቅሙ ካለው የእውቀት እንትን ነው የሚያስበው። ደግሞ ብዙ ሰዎች አሉ ከዛ የበለጠ ነገር ሊደረግላቸው የሚገባና በዚህ በትንሹ ነገር እንደዚህ ግምት ውስጥ ሰውን ማስገባት በጣም የምጠላው ነገር ነው። ጸብም ቢሆን በትልቁ ሲሆን ያምራል። ለምሳሌ በቤት፣ በመኪና፣ በ company ሲሆን ገባል። ከትንሽ ሰው እንደ ትንሽነት ነው የሚያስበው።
በጣም በጣም።
ትንሽ ነገር ነው ማለት ብዙም አይደለም እና ያስቀኛል በጣም። ከዚህ የበለጠ ቢሆን ኖሮ ምን ይሆን ነበር ሰው እንደ ቤት፣ እንደ መኪና፣ እንደ company ቢሆን ኖሮ?
ሲጀመር እኮ አሁን እኛ ያለንበት የኑሮ ሁኔታ፣ ያለንበት ጊዜ ሲጀመር ለመጣላት እንኳን የሚሰጠን እኮ ጊዜ የለም። እውነት ለመናገር ማለት ያን ያህል ሰው ጊዜ ተርፎታ እንዴ ለመጣላት? ለምን በዛ ሰዓቱ አይሰራበትም ያለሽ። እንደውም አንዳንዴ social media ላይ የሚጣላ ሰው እኮ ይሻላል። በእውነት coin ይሰበስባል። At least እየተጣላም coin ይሰበስባል። Live ገብቶ በየቤቱ በየአካባቢው ስታይ በእውነት ይህን ያህል ጊዜ ያለው እንዴ ለመጣላት? በቃ ቢያንስ በመሰዳደብ በመጨቃጨቅ ብቻ almost 1 ሰዓት 2 ሰዓት ሊፈጅ ይችላል። በቃ ማስጠናት ራሱ በሰዓት ይከፈል የለ እንዴ? በቃ why not? ለምን ያንንስ አይሰራበትም? ይህን ያህል ጊዜ ተርፎናል እንዴት ያለሽ በእውነት ሰው ካለን
ሌላው ቢቀር አንጠርግበትም ወይ ነው እዚህ ሀገር ጠረጋ ቢካሄድበት።
በእውነት ወይ ደግሞ ለራሴ ጊዜ አልሰጥበትም። በቃ ራሴን ብንከባከብ፣ ራሴን treat ባደርግበት፣ ወይ ልጅ ካለኝ ከልጄ ጋር ባሳልፍበት፣ የሆነ ነገር ካለኝ በቃ ምን አስፈለገ ማለት ንቆ መተው የሚባል ነገር አለ። በቃ ናቅ አርገሽ አሁን እኔ አብዛኛውን ባህሪ እንዳንቺ ነኝ። በነገራችን በጣም ነው ዳንስ የምወደው፣ በጣም ሲበዛ፣ በተለይ ቱርክ ዳንስና በጣም ነው የምወደው። እና በቃ ቤቴ ከሆንኩ ዘፈን ከፍቼ ልጄም ናት እኔም ልጄም በቃ ስንጨፍር ነው የምንውለው እና ማንንም ማዳመጥ አልፈልግም በቃ ምክንያቱም በአሁን ሰዓት ሰብሰብ ባልሽ ማለት ስለየሆነ ሰው መነሳቱ አይቀርም። አሁን ላይ በማዳመጥሽ ብቻ ትወቀሻለሽ፣ በማዳመጥሽ ብቻ ሳትናገሪ ማፍሽም ሳያወራ። ስለዚህ በርሽን ዘግተሽ በቃ መደነስ፣ መጨፈር፣ ማበድ። ግን ሰው የሚሰጥሽ ሌላ ትርጓሜ ነው፣ ሌላ ስያሜ። በቃ እሷ እኮ ዱርዬ ናት፣ እሷ እኮ እንደዚህ ናት። ግን ገባ ብለው ቢያዩኝ እኔ ብዙ ነገር ያለብኝ ልጅ ነኝ። Almost ልጄን አሳድጋለሁ፣ ብዙ ነገር ይጠብቀኛል። የሚያግዘኝ ቤተሰብ ባል የለኝም፣ ብቻዬን ነኝ። አልሰራም፣ ቤት ውስጥ ቁጭ ብዬ ነው ሳገኝ ሳገኝ ነው የምወጣው፣ እሷ የሚይዝልኝ ስለሌለ እና ያን ለመርሳት እኔ እጨፍራለሁ። በጣም ነው የምወደው ጭፈራ እና ሰው የሚልሽ ወይ እቺ ዱርዬ ናት ቁጭ ብላ እየበላች በቃ እኔ እና ደካማ ነገሬ ማሳየት በጣም ነው የምጠላው፣ አልወድም። ብሞት ማለት በቃ አልናገርም። ማስመሰል ደግሞ በነገራችን ላይ በጣም የሚጎዳ ነገር ነው። በቃ አስመስለሽ መኖር መናገር አንዳንዴ እንደ መተንፈስ ነው። በቃ ተናግረሹ ይወጣልሻል። ሰውን በነገርሹ ልክ ሊረዳሽ ይሞክራል። እኔ አሁን ማንም ሰው ችግሬን እንዲያውቅም አልፈልግም፣ እንዲያውቅም አላደርግም። በቃ በወር የሆነ ገቢ እንዳለኝ እንደሚረዳ እንደምኖር ነው የምናገረው። ግን እንደዛ አይደለም ኑሮ ለራሴ እስከማውቀው ድረስ በቃ እና ሰው መቶ ይልሻል፣ እዚህ ቁጭ ብለሽ በቤተሰብ ብር እየበላሽ እየተቀለብሽ አንቺ ምን ሀሳብ አለብሽ? እኛ ኑሮ ያጦዘናል ይላሉ። እነሱ ቢያንስ ወጥተው ይሰራሉ። እኔ ቁጭ ብዬ ነው በቃ ኦንላይን ላይ እንዲች አሯሩጬ ካልሆነ ከየትም አላገኝም። ግን እኔ የሚረዳኝ አለ ብዬ ነው የምላቸው። በቃ ውጭ ያሉ ቤተሰቦቼ ውጭ አሉ እና ማንም የሚረዳሽ ውጭ አሉ ይላክልኛል። በቃ እንዲህ ብለሽ መዝጋት ይሻላል። ለምን የሆነ አንድ ችግርሽን ስትናገሪ ቀጣዩን ይጠይቁሻል፣ ቀጣዩን ስትናገሪ ቀጣዩን ይጠይቁሻል። ከዛ ምንድን ነው የሚያደርግሽ? በኋላ ላይ በዛ ነው የሚወጋሽ። አንቺ እኮ እንዲህ ነሽ፣ አንቺ እኮ እንደዚህ ነሽ የሚባል ነገር አለና አንዳንዴ ቁስል እንደ መደበቅ መጥፎ ህመም የለውም። እኔ አንዳንዴ በቀን ላይ እንደምጨፍረው፣ እንደምደንሰው፣ እንደማብደው፣ እንደምጣለው እንዳልመስልሽ በቃ በር ዘግቼ አንዳንዴ የማለቅስባቸው ብዙ ጊዜያቶች አሉ። ግን አሁን አንቺ ቅድም እንዳልሽው በቃ እግዚአብሔር ሰው ይሰጥሻል። በአንዱ ሲበድልሽ በአንዱ ይክስሻል። በቃ እኔ አንዳንዴ ማርያምን ልጄ የ3 አመት ልጅ ናትና እናቴ በቃ አታልቅሽ፣ አይዞሽ፣ አይክፋሽ፣ ከፋሽ፣ ደበረሽ ብላ በይኑላ የምጠርግልኝ ጊዜ አለና እንዳልሽው ነገሮችን እኔ አዲስ አበባ ነው የምኖረው፣ ወደ ቃሊቲ አካባቢ ተከራይቼ ነው የምኖረው። እና በቃ አንዳንዴ ነገሮችን ደበቅ አድርጎ መኖር በራሱ ህመም አለው። አሁን አንቺ እንዳልሽው እኔ እንዲህ ነኝ ጂጂ ብሎ ለማስረዳት የማትፈልጊበት የራስሽ reason ይኖርሻል እና ዝም ብለሽ ደግሞ ደስተኛ ለመሆን ስትሞክሪ ሰው ጀጅ የሚያደርግሽ ብዙ ነገር አለ እና አንቺን ሳይ ራሴ ነው ትዝ የሚለኝ እና ስቃለሁ፣ አንዳንዴ ስቃለሁ። እግዚአብሔር በጣም በጭፈራው በወዶ ነው በቃ ስቃለሁ። አንቺን ሳይ በተለይ ቪዲዮ ዳንስ ምናምን ስትለቂ ወይ ትዕግስት እላለሁ በራሴ። እና አንዳንዴ ሁሉም ነገር ለበጎ ነው። ግን ማስመሰልን የመሰለ መጥፎ ቁስል የለም። በራሴ ስላየሁት ነው።
እኔ እናቴ መደነስ በጣም ነው የምወደው፣ መጨፈር በጣም ነው የምወደው፣ መዝናናት ነው የምወደው።
በጣም
ድህነቴ ባይዘኝ ኖሮ ዛሬ ያ ጭንቅላቴን አድርጌ ዱባይ እለዋለሁ። ከዛ ደግሞ ላስ ቬጋስ፣ ከዛ ማለካ፣